112 ያመጣ ልዩ ተሸላሚ።
ከኢንዱስትሪዎች ጋር የጠበቀ ግንኙነት በመፍጠር ለስራ ዕድል ፈጠራ በትኩረት እንደሚሰራ ወሎ ዩኒቨርሲቲ አስታወቀ። ኢትዮ ጆብስ የተባለ ተቋም ከዩኒቨርሲቲው ጋር በመተባበር ስራ ፈላጊ ተመራቂዎችንና ቀጣሪ ድርጅቶችን ያገናኘ የስራ አውደ ርዕይ በኮምቦልቻ ቴክኖሎጂ ኢንስቲትዩት አካሂዷል። ስራ ፈላጊ ተመራቂዎች ያለብዙ ድካም ስራ ለማግኘት አውደ ርዕዩ መልካም አጋጣሚ ነው ብለዋል። ከድር አሊ።
ወሎ ዩኒቨርሲቲ ከአፍሪካ ጆብ ኔትወርክ ደረጃ.com ጋር በመተባበር ስራ ፈላጊ ተመራቂ ተማሪዎችንና ቀጣሪ ድርጅቶችን ማገናኘት የሚያስችል የስራ አውደ ርዕይ በኮምቦልቻ ቴክኖሎጂ ኢንስቲትዩት ቅጥር ግቢ አካሂዷል። በዕለቱ ስራ ፈላጊ ወጣቶች፣ ቀጣሪ ድርጅቶች፣ ጥሪ የተደረገላቸው እንግዶችና የዩኒቨርሲቲው የስራ ኃላፊዎች ተገኝተዋል። የኮምቦልቻ ቴክኖሎጂ ኢንስቲትዩት scientific director ዶክተር መላኩ ታመነ ይህን መሰል አውደ ርዕይ ለኢንዱስትሪዎችና ለዩኒቨርሲቲዎች ከፍተኛ ጥቅም የሚሰጥ ነው ብለዋል።
እንዲህ ያለ ፕሮግራም በሚሳተፉበት ወቅት ኢንዱስትሪዎች product ኣቸውን easily ማስተዋወቅ ይችላሉ ማለት ነው። ሁለተኛ፣ ምናልባት የቅጥር demand ቢኖር ካሉት qualify ካደረጉ ባለሙያዎች ውስጥ immediately ለመቅጠር የሚያስችል፣ ጊዜን የሚቆጥብ platform የሚፈጥር ስለሆነ ሁለተኛው ከኢንዱስትሪ side ጥቅሙ ይሄ ነው። ከዩኒቨርሲቲ side ስናየው qualify ማድረግ የሚችሉ ተመራቂ ተማሪዎች immediate የሆነ ቅጥር የማግኘት እድል ይፈጥራል። ባለፈው ዓመት ባደረግነው ፕሮግራም immediate ቅጥር የተፈጠረላቸው፣ በኋላም ደግሞ ባለው ኔትወርክ ባለው data ተጠርተው ቅጥር የተፈጸመላቸው ተማሪዎች እንደ ወሎ ዩኒቨርሲቲ ብናይ ከ40 በላይ ተማሪ ቅጥር ተፈጽሟል።
የአፍሪካ ጆብ ኔትወርክስ የ event ና sponsorship manager ወይዘሮ ሄራን ቄጤሳ በበኩላቸው አውደ ርዕዩ ከ50 በላይ ቀጣሪ ድርጅቶችና 1500 ስራ ፈላጊ ወጣቶችን የሚያገናኝ አውደ ርዕይ መሆኑን ነው የገለጹት።
ከዩኒቨርሲቲዎች ጋር collaborate አድርገን ስልጠና ለሰጠናቸው ልጆች የ job opportunity እንዲያገኙ እናደርጋለን። ቀጣሪ ድርጅቶችም እንዲሁ ሳይደክሙ፣ long process ሳይፈጁ ብቁ የሆኑ የሰለጠኑ ተማሪዎችን አንድ ቦታ ላይ አግኝተው interview አድርገው assess አድርገው፣ እንግዲህ እንደምታየው ብዙ ተማሪዎች የስራ እድል ለመሞከር እየሄዱ ነው ያሉት። ከ50 በላይ የሚሆኑ company ዎች እና ከ1500 በላይ የሚሆኑ ተማሪዎች እንግዲህ ይገኙበታል። ስለዚህ ከዚህ ውስጥም ሰፊ ቅጥር እንጠብቃለን ማለት ነው።
በስራ አውደ ርዕዩ ላይ በርካታ ስራ ፈላጊዎች የተለያዩ ስራ ቀጣሪ ድርጅቶችን አግኝተው የትምህርት ደረጃቸውን ለማስመዝገብ እንደቻሉ ተመልክተናል። ያነጋገርናቸው ወጣቶችና የድርጅት ተወካዮችም አውደ ርዕዩ ፈላጊና ተፈላጊ ጉልበት ሳያባክኑ የሚገናኙበት ነው ብለዋል።
የተለያዩ ድርጅቶች መጥተዋል። የተለያየ የስራ ፈላጊ ወጣት ከተለያየ አካባቢ መጥተዋል እና ይሄ ትልቅ እድል የማይገኝ እድል ነው። ብዙ ድርጅቶች ናቸው የመጡት። አሁን እየተመዘገብኩ ነው። ከጊዜ በኋላ እነዚህ ድርጅቶች ባለሙያዎችን በሚፈልጉበት ሰዓት፣ ሰራተኞችን በሚፈልጉበት ሰዓት በምዝገባው መሰረት ይጠሩናል ማለት ነው እና በጣም ደስ የሚል ሁኔታ ነው ያለው።
ይሄ ፕሮግራም መዘጋጀቱ ስራ ፈላጊና እንደዚህ ስራ የሚፈልጉ ድርጅቶችን በደንብ እንትን ይላል፣ ያገናኛል።
ድርጅቱ አምራች ድርጅት እንደመሆኑ መጠን በተለይ በ engineering ዘርፍ የተመረቀ የሰው ኃይል በጣም አስፈላጊ ነው። እንደ ፋብሪካ እንደ electrical engineering፣ mechanical engineering የሆኑ department እና industrial እና chemical engineering department ኦች ለፋብሪካው ወሳኝ ናቸው። በእነዚህ department ኦች ነው ፋብሪካው የሚንቀሳቀሰው አሁን ላይም። ከዚህ አንጻር እንደነዚህ አይነት አውደ ርዕዮች ደግሞ የምትፈልገውን የሰው ኃይል በምትፈልገው ጊዜ ለመመደብ የሚያስችልህ data ዎችን የመያዝ፣ በዛም መሰረት ለፋብሪካው join እንዲያደርጉ የማድረግ ጠቀሜታ አላቸው ብዬ አስባለሁ።
የወሎ ዩኒቨርሲቲ ተወካይ ፕሬዝዳንት ዶክተር አወል ሰይድ ዩኒቨርሲቲው የተግባር ዩኒቨርሲቲ በመሆኑ ከኢንዱስትሪዎች ጋር የጠበቀ ግንኙነት ይፈጥራል፣ ኢንዱስትሪዎችም ታስፈልጉናላችሁ ነው ያሉት።
የተግባር ሳይንስ ዩኒቨርሲቲ ስንሆን የችግር ፈች ምርምር ነው እንድንሰራ የሚፈልገው። ችግር ፈች ምርምር ደግሞ ያለ ኢንዱስትሪ ልንሰራ አንችልም። ከኢንዱስትሪው ጋር ነው አብረን የምንሰራው። ሌላ ከ externship ጋርም ተገናኝቶ ኢንዱስትሪዎችን እንፈልጋለን። እንደ ዩኒቨርሲቲ መምህራኖቻችን ለተግባር exposure ሲፈልጉ እንልካቸዋለን። በዛ ሰዓት ላይ theoretical እውቀት አላቸው የኛ መምህሮች፣ detail የሆነ፣ practical የሆነውን ደግሞ ከእናንተ ጋር ሆኖ ችግር ፈች ስራዎችን መስራት ስለምንችል በዚህ በዚህ ረገድም ላይ በጣም ታግዙናላችሁ።
የስራ አውደ ርዕዩ ወጣቶች ከስራ ጋር የሚገናኙበት መልካም አጋጣሚ መሆኑ ታምኖበታል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ።